ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። ጠቅላይ ሚኒስትሩ በፓርላማ የተቆጣበት ቀን አመሻሽ ላይ ሰዎች እየነገሩኝ የነበረው ማስጠንቀቂያ የበለጠውን ሆነ። ጠቅላይ ሚኒስትር አብይ ከፓርላማው ንግግር በኋላ ለስብሰባ ወደ ሩሲያ ሄደ። እኔም ቤቴ እራት አብረን የበላን ሰዎች እንደወጡ እኩለ ሌሊት ገደማ ወደ መኝታ ክፍሌ ገባው። ትንሽ ሸለብ ከማለቴ የጥበቃ ኃላፊ ጌቱ ተረፈ መጥቶ ቀሰቀሰኝ። ጌቱን ጨምሮ አራቱ ጥበቃዎቼ በመንግስት የተመደቡልኝ የፌዴራል ፖሊስ አባላት ነበሩ። ጌቱም የፌዴራል ፖሊስ አዛዦች መጥተው ጠባቂዎቹን በሙሉ መሳሪያችሁን ይዛችሁ ውጡ እንዳሏቸው ነገረኝ። በዚህ ውድቅት የተሰጠን ኃላፊነት ትተን አንሄድም፣ ጠዋት እንወጣለን ብንላቸውም አሁኑኑ ካልወጣችሁ እያሉን ነው ብሎ ነገረኝ። ይልቁንስ ጀዋር እንዳያውቅ ተደብቃችሁ ውጡ ብለውናል አለኝ። ትዕዛዙን ከቤቴ ትንሽ ራቅ ወዳለ ስፍራ ወስደው የነገሯቸው ሲሆን ጠባቂዎች እምቢ ቢሉ እዛው ሊያስቀሯቸው እንደሆነ በመጠርጠር ትዕዛዙ እንደተቀበሉ ነግሯቸው መሳሪያቸውን ይዘው ለመመለስ ተስማምተው ወደ ግቢ ገብተው ቀሰቀሱኝ። ጠባቂዎቼ በሌሊት እንዲወጡ መታዘዛቸውና መሄዳቸውን እኔ እንዳላውቅ መፈለጉ አጠራጠረኝ። መንግስት የመደበልኝን ጥበቃ መለወጥ ወይም ሙሉ በሙሉ ማንሳት ይችላል። ከዚያ በፊትም ቀይረው ያውቃሉ። በምሽት ጥበቃ ታችሁ ሂዱ የሚሉበት ምክንያት ግን ሊገባኝ ስላልቻለ ልጆቹ የሚነግሩኝን ማመን ከበደኝ። ምናልባትም በአዛዦችና በጠባቂዎች መካከል አለመግባባት ተፈጥሮ ይሆን ብዬም ጠረጠርኩኝ። እናም ለአዛዡ በድጋሚ እንዲደውሉለት በማድረግ እኔ እየሰማሁ ቀደም ሲል ለልጆቹ የሰጠውን ትዕዛዝ ደገመው። የአዛዡን ትዕዛዝ በጆሮዬ ከሰማሁ በኋላ ሴራ እንዳለ ጠረጠርኩኝ። ትዕዛዙ ከየት እንደመጣ ለማወቅ ስለፈለግኩኝ ለአዛዡ በቀጥታ ደወልኩኝ። ኮማንደር እንዳለ እንደሚባል ነገረኝ። ጠባቂዎቼን እንዲያነሳ ባለቆቹ ትዕዛዝ እንደተሰጠው ነግሮኝ የያዘውን ባለስልጣን ስም አሳወቀኝ። ጠባቂዎቹን ማንሳት ስልጣን እንደሆነ አረጋግጬለት፣ ግን ደግሞ በዚህ ጨለማ ሳይሆን ጠዋት ውሰዷቸው አልኩት። እሱም የተሰጠው ትዕዛዝ ጠባቂዎቹን አሁኑኑ ማንሳት እንደሆነ የእሱ ፍላጎት ሳይሆን የእንጀራ ጉዳይ መሆኑን ገልጾ እንዳልቀየመው ተማጸነኝ። ከእሱ ጋር ስልኩን ከዘጋም በኋላ ጠባቂዎቼ ቤቴ በሁሉም አቅጣጫ በታጠቁ ወታደሮች እንደተከበበ ደረሱበት። በወቅቱ ወደ ነበርኩበት ቤት የሚወስድ አንድ መንገድ ብቻ ነበር። የፌዴራል ፖሊሶች ወደ ቤቴ በሚወስደው ብቸኛ መንገድ ሲመጡ፣ የታጠቁ ሲቪሎች ደግሞ በሰው ግቢ ውስጥ በጓሮ በኩል ለመግባት ሞከሩም። ጠባቂዎቼ አመቺ ቦታ ይዘው ሲጠብቁ ስለነበር የፌዴራል ፖሊሶችን ሲያስጠነቅቋቸው ቆሙ። ሲቪሎቹ ግን አቅጣጫ ቀይረው ወደ ቤት ለመጠጋት መሞከራቸውን ቀጠሉ። ጉዳዩን ለማጣራትና ለማስቆም የደህንነት ቢሮ፣ የፌዴራል ፖሊስና የሀገር መከላከያ ሰራዊት ኃላፊዎች ጋር ስደውል አብዛኞቹ አያነሱም። የተቀሩት ደግሞ የተላለፈው ትዕዛዝ እንደማያውቁና ምንም ማድረግ እንደማይችሉ ነገሩኝ። ይህም የቀደመ ጥርጣሬን አባባሰው። ቤቱን የከበቡት ኃይሎች ከተለያየ አቅጣጫ ሰብሮ ለመግባት እየሞከሩ ሳለ ቦሌ ሚካኤል አካባቢ የሚኖሩ ቄሮዎች እየሆነ ያለውን ሰምተው ወደ ሰፈሬ መምጣት ጀመሩ። ራቅ ያለ ቦታ ላይ ያሉትም ተነጋግረው እየመጡ እንደሆነ ሰማን። በጠባቂዎቼና ቤቴን በከበቡ ሰዎች መካከል ያለው ፍጥጫ ወደ ተኩስ ካመራ ቤተሰቤን ብቻ ሳይሆን ጎረቤቴን ለአደጋ እንደሚያጋልጥ ገባኝ። ምን እየተካሄደ እንዳለ ለሕዝብ ለማሳወቅና ወታደሮቹን የላኩትን ለማስጠንቀቅ ስለፈለግኩኝ የፖሊስ አዛዡን ድምፅ ከነ ማብራሪያው ፌስቡክ ላይ ለጠፍኩኝ። ብዙ ሕዝብ በቤቴ አካባቢ ለመሰብሰብ የተቃውሞ ድምፅ ማሰማት በመጀመሩም ፖሊሶቹና የታጠቁ ሲቪሎች ወደኋላ ፈገፈጉ። በእኔ ላይ የተደረገው ሙከራ በመገናኛ ብዙኃን እንደተሰራጨ በመላው ኦሮሚያ ተቃውሞ ተቀሰቀሰ። ሲነጋ ወደ ሚዲያ ወጥቼ ደህና እንደሆንኩና ህዝቡን በሰላም ወደ ቤት እንዲገባ አሳሰብኩኝ። ነገር ግን በተለያዩ ቦታዎች ተቃውሟቸውን ጨርሰው ወደ ቤታቸው በሚመለሱ ሰዎች ላይ ጥቃት ደረሰ። ጥቃቱ የደረሰው በአንዳንድ ቦታዎች በመንግስት የጸጥታ ኃይሎች ሲሆን፣ በሌሎች ቦታዎች ደግሞ በተደራጁ ዱርዬዎች ነበር። እንደ አምቦ ባሉ ከተሞች የመንግስት ታጣቂዎች የተኩስ ሩምታ በመክፈት ሰላማዊ ሰዎችን ሲገድሉ፣ አዳማና ባሌሮቤ የተደራጁ ዱርዬዎች ድንጋይ፣ ቢላና ጠመንጃ በመጠቀም በሰላማዊ ሰልፈኞች ላይ ጥቃት ፈጸሙ። የደረሰው ጉዳት በፊት ቀዝቀዝ ብሎ የነበረውን ሕዝብ እንደ አዲስ አስቆጥቶ ተቃውሞ እንዲስፋፋ አደረገም። ከተፈጠረው ጥቃት በስተጀርባ ሴራ እንደነበር ብዙ ማሳያዎች አሉ። ለምሳሌ በአዳማ ከተማ ሕዝቡ ከተቃውሞ በኋላ ወደ ቤቱ እየሄደ እያለ ቀደም ብሎ በሰላማዊ ሰልፍ ላይ ያልተገኙ ሰዎች በሁለት ቡድን ተደራጅተው አንዱ የድሮን የኢትዮጵያ ባንዲራ ማለትም ልሙጡን፣ ሌላኛው ደግሞ የኦነግን ይዘው በመምጣት ህዝቡ መሀል ሲደርሱ ብጥብጥ አስነሱ። በቢላ፣ በጦር መሳሪያና በድንጋይ በሰነዘሩት ጥቃት ቀላል የማይባል ጉዳት አደረሱ። ሰልፈኛውን በዚህ መልኩ ካጋጩ በኋላ በየመንደሩ በመሄድ በሰው ሕይወትና በንብረት ላይ ከፍተኛ ጉዳት አስከተለም። ሴራ መኖሩን የሚያመላክተው ሌላ ክስተት ደግሞ በብዙ ከተሞች ህዝቡ እርስ በርስ ሲገዳደል የጸጥታ ኃይሎች ጣልቃ ገብተው ከማስቆም ይልቅ በዝምታ መመልከትን መርጠዋል። ይህንን ሰምተን በተለያዩ ከተሞች የሚገኙ የፖሊስና የመከላከያ ሰራዊት አዛዦችን ደውለን ጣልቃ እንዲገቡ ስንማጸን እርምጃ እንድንወስድ አልታዘዝንም ይሉ ነበር። አንዳንድ ቦታ ወታደሮች በራሳቸው ተነሳሽነት ግጭቱን ለማስቆም ሲንቀሳቀሱ ወደ ካምፕ እንዲመለሱ መታዘዛቸውን ሰማን። የዚያን ቀን ከሰዓት በኋላ ብዙ የሀገር ሽማግሌዎች ወደ ቤቴ መጥተው በወቅቱ የኦሮሚያ ክልል ፕሬዚዳንት ከነበሩት አቶ ሽመልስ አብዲሳ ጋር የጋራ መግለጫ በመስጠት ግጭቱ እንድናስቆም ጠይቀውኝ ተስማማው። ለመሄድ ስሰናዳ ከመንግስት ባለስልጣናት መካከል አንዱ ጠባቂዎቼን አግኝቶ ከቤት መውጣት አደጋውን ሊያባብስ እንደሚችል ነገራቸው። ስለዚህ እኔና ሽመልስ ለየብቻ መግለጫ ሰጠን። እኛ ህዝቡን ለማረጋጋት እየሞከርን ባለንበት ወቅት በአማርኛ ቋንቋ የሚሰራጩ የመንግስትና የግል ሚዲያዎች መጠነ ሰፊ ዘመቻ ከፈቱብኝ። ለዘመቻው ምላሽ መስጠት ጉዳዩን ማባባስ ስለሚሆን በትዕግስት ለማለፍ ወሰንኩኝ። ህዝቡም ጥሪዬን ሰምቶ ከ2 ቀናት በኋላ ሰልፉን አቆመም። ጠቅላይ ሚኒስትር አብይ አህመድ ከሩሲያ እንደተመለሰ ህዝቡን ለማረጋጋት ለማ መገርሳን ይዞ ወደ ሀረር አመራ። የሀረርጌ ህዝብ በቁጣ ተቀበላቸው። ጠቅላይ ሚኒስትር አብይም በፓርላማ ያደረገው ዛቻ ለእኔ እንዳልነበር ተናግሮ ምሎ ተገዝቶ ለማሳመን ሞከረም። በዚያ ቀን ምሽት ሽመልስ አብዲሳ ወደ ቢሮ እንድመጣ ጠይቆኝ እሺ ብዬ ሄድኩኝ። ከሽመልስ ጋር እያወራን እያለ ጠቅላይ ሚኒስትር አብይ ሳላስበው በሩን ከፍቶ ገባም። ከለማ መገርሳ ጋር ሀረርጌ ቢውልም የመጣው ግን ብቻውን ነበር። ልክ እንደገባ እጄን ይዞ እውነት ልገድልህ የሞከርኩ ይመስልሃል? እውነት እኔ ነኝ የምገድልህ ሲለኝ ባላሰብኩት ጊዜ የመጣ ያልጠበቅኩት ጥያቄ ስለሆነብኝ መልስ ሳልሰጠው አይን አይኑን ተመለከትኩኝ። መልስ ሲያጣ በእናቴ እምላለሁ በተፈጠረው ነገር ውስጥ እጄ የለበትም አለኝ። መዳፌን በመሐላ መልክ እየመታም ለመሐላው እንድመልስለት እየጠበቀኝ መሆኑን ስረዳ ጠቅላይ ሚኒስትር አብይ ስለተፈጠረው ነገር የራሴ ጥርጣሬና የደረስኩበት ድምዳሜ አለኝ። በእናትህ መማል የለብህም። በእኔ ላይ የተሞከረው እርምጃ እዚህ ከሆነም ከባድ ስህተት ነው። የመገዳደል ፖለቲካ ለሀገርና ለሕብረተሰብ ከፍተኛ አደጋ ይመጣል። በተለይ የኦሮሞ ሕዝብ በመሪዎቹ ግድያ የከፋ ጠባሳ አለው። በዚህ ጥቃት ሞቼ ቢሆን ኖሮ ኦሮሞ እኔንም አንተን የሚያጣ ስለነበር ፈጣሪ እኛንም ሆነ ሕዝባችንን እንኳን አተረፈም። ሁለተኛ እንዳይደገም ልንማርበት ይገባል አልኩት። ቀጥዬም ጉዳዩ የባሰ አደገኛ የሚሆነው አሁን እንዳልከው የሆነውን የማታውቅ ከሆነ ነው። በመንግስት ውስጥ ያላንተ ትዕዛዝና እውቅና እንደኔ ያለን ሰው ሊገድል የሚሞክር አካል ካለ አገዛዙ ብቻ ሳይሆን ሕይወት ራሱ አደጋ ላይ ነው ብዬ ስጋቴን ገለጽኩኝ። ስለዚህ አንተ አድርገህም ከሆነ ይቅር ብዬሃለሁ። አንተ ካላደረግህ ግን ሁላችንም ለከባድ አደጋ ስለተጋለጥን ከዚህ የባሰ ነገር እንዳይመጣ ተባብረን መመከት አለብን አልኩኝ። ከሀሳብ ልውውጡ በኋላ ተቀመጥን። በእርጋታ ማውራት ጀመረን። ህዝቡ የበለጠ መረጋጋት በሚችልበት ሁኔታ ላይ ሀሳብ ተለዋወጥን። በማግስቱ ወደ አምቦ እንደሚሄድ ነገረኝ። እኔ ግን መሄዱ ጥሩ እንዳልሆነ ነገርኩት። አምቦ ውስጥ ብዙ ሰዎች የተገደሉበት ቦታ ስለነበርና ኃይለኛ ንዴት ውስጥ እንዳሉ ስለማውቅ የእሱ መሄድ ጉዳዩን ያባብሰዋል ብዬ ሰጋው። ፕሮፌሰር መራራና ሽመልስ ወይም ታከለ ኡማ እንዲሄዱ ሀሳብ አቀረብኩኝ። እሱ ግን ምክሬን አልተቀበለውም።
አምቦዎችም እንደ ሀረርጌ አይደሉም ብሎ ንግግሩን ዘጋም። በማግስቱ አብይ፣ ለማና ሽመልስ ወደ አምቦ ሄዱ። እዚያም ህዝቡ በታላቅ ቁጣ አስተናገዳቸው። በአዳራሽ ውስጥ የነበረው ህዝብ ጥያቄና ቁጣ ሲያዘንብባቸው፣ ውጭ ያለው በተቃውሞ መንገዱን አጥለቀለቀው። የኦኤምኤን ጋዜጠኞች ወደ አዳራሹ እንዳይገቡ መከልከላቸው ውጭ ላይ ሰላማዊ ሰልፍ የሚያደርገውን ህዝብ የበለጠ አስቆጥቶ ወደ አዳራሹ በጉልበት ሰብሮ ለመግባት ሙከራ ተጀመረም። ወሬውን የሰሙ ገበሬዎች ከገጠር መንደሮች ወደ አምቦ እየጎረፉ መሆኑ ተሰማ። ነገሩ እየተባባሰ ሄዶ እና አብይ ይዟቸው የመጣ መኪና ጋር መድረስ አቅቷቸው በአዳራሹ ጀርባ በኩል በጭነት መኪና ማምለጥ እንደቻሉ ማታ ከመካከላቸው አንዱ ነገረኝ። ከአምቦ እንደተመለሱ ከጥቂት ቀናት በኋላ የኦሮሞ አመራር መማክርት ስብሰባ በቤተ መንግስት ተካሄደም። ስለተፈጠረው ሁከት ስለተነጋገርም በኋላ በእኔና በጠቅላይ ሚኒስትር አብይ ጉዳይ ለመምከር ሀሳብ ቀረበም። ጠቅላይ ሚኒስትር አብይ ጣልቃ ገብቶ ሁለታችን ተነጋግረን እንደጨረስን በመንገር አጀንዳ መሆን እንደማይገባው ገልጾ ጨርሰናል አይደል ሲለኝ፣ አዎ ቀድሞም የግል ችግር የለብኝም፣ አሁንም በግል ጉዳዮች ተግባብተናል። ነገር ግን ለዚህ ችግር ያጋለጠን የህዝብና የሀገር ጉዳይ በዚህ መድረክ ሊታይ ይገባል አልኩት። አብይ የቀረን ነገር ካለ ለብቻችን አውርተን እንጨርሳለን። ይህ መድረክ በቀሪዎቹ አጀንዳዎች ላይ ያተኩር ስላለ ሌሎች አጀንዳዎችን ወደ መወያየት ተሸጋገርን። ስብሰባው ሲጠናቀቅ ጠቅላይ ሚኒስትር አብይ እንድቆይ ጠይቆኝ ወደ ቢሮ ሄድን። እዚያም የኔን ነገር ከውስጥም ከውጭም ችግር እየፈጠረበት እንደሆነ ነገረኝ። የአዴፓ የአማራ ዲሞክራሲያዊ ፓርቲ ሰዎች እንድታሰር ከፍተኛ ጫና እያሳደሩ መሆኑንና ከራሱ ከኦዴፓም ሲያገኙ በምላሳቸው ወዳጆች እንደሆኑ የሚያስመስሉ ሰዎች አዴፓን እየደገፉ ነው አለኝ። በተጨማሪም አሜሪካኖች በ ICC ወይም International Criminal Court እንድከሰስ ጫና እያደረጉ እንደሆነም ገለጸልኝ። በበኩሌ የሰራው ጥፋት ካለ ማንኛውም ህጋዊ እርምጃ ይወሰድብኝ፣ እኔን ለመከላከል አትቸገር፣ ገለልተኛ ኮሚቴ ተቋቁሞ ምርመራ ያድርግ። የምርመራ ውጤቱ ላይ ተመርኩዤ ካስፈለገ በዚህ ሀገር ፍርድ ቤት ወይም በ ICC በህግ ለመዳኘት ዝግጁ ነኝ ያልኩት። አብይ ግን እኔ እያለሁ ማንም አይነካም በማለት ንግግራችንን ቋጨው። የዚያን ዕለት አመሻሽ ላይ ለመጀመሪያ ጊዜ በሚዲያ ቀርቦ በጉዳዩ ላይ መግለጫ ሰጠም። በእኔ ላይ ከተቀነባበረ ሙከራ ጋር ተያይዞ የነበረው ጉዳይ እኔና ጠቅላይ ሚኒስትር አብይ በዚህ አለፍ ነው። ለመንግስት ቅርበት ያላቸው ሚዲያዎችና ሰዎች ግን ጃዋር 86 ሰዎችን አስገደለ የሚለውን ፕሮፓጋንዳ በየቀኑ ማሰራጨታቸውን ቀጠሉበት ይላል ፖለቲከኛው ጀዋር። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።